አሰልጣኝ ዘራይ፣ ጨዋታው እንዴት ነበር?
ጨዋታው እጅግ በጣም ጥሩ ጨዋታ ነበር። እነሱም ሽንፈት ውስጥ ቆይተው ነበር፣ እኛም ሁለት ተሸንፈናል። ያየኸው ነው፣ ባለቀ ሰዓት ላይ በተሰጠው ፔናልቲ አሸናፊ ሆነዋል። ግን ያው ቡድናችን ዛሬ አይገባውም። ልጆቹ መስዋዕትነት ከፍለዋል። ከዚህ በላይ ምንም ማድረግ አይቻልም።
ሊጉ ተቋርጦ ነው የተመለሰው እና ጨዋታው የተደረገው በመቋረጡ ምክንያት በጎ ጎን ነበረው ወይስ?
ምናልባት ምንም እንትን የለውም፣ ግን እንደ ቡድን ስታይ የቡድናችን performance እጅግ በጣም ጥሩ ነበር። ቢያንስ አንድ ነጥብ እንኳን ያው ይገባቸው ነበር። ልጆቹ እስከ መጨረሻው ሲጫወቱም ሲከላከሉም ሲያጠቁም በጋራ ነው። የቡድን ነገር ያየንበት የመጀመሪያው ጨዋታ ነው ማለት ይቻላል። በየትኛውም ቦታ ላይ ብልጫው ነበረን። የጎል አጋጣሚ ይሄን ያህል ክፍተት ባንፈጥርም እንደ እንቅስቃሴ ግን ሙሉውን ብልጫውን ወስደን ተቆጣጥረን ተጫውተናል። ግን ያው መጨረሻ ላይ በዛ ደቂቃ ያ ይሆናል ብለንም አልጠበቅንም። እንዴት እንደሆነ ለኔ አልታየኝም። ብቻ ያው ፔናልቲ ሆኗል። በሱ ጎል ተሸንፈናል። መቋረጡ ያው መጥፎ አይደለም። ባየነው በእንቅስቃሴያችን ጥሩ ነው። እግር ኳስ ነው፣ በጸጋ እንቀበላለን።
በተከታታይ ሶስት ጨዋታ ተሸንፋችኋል። ጫና ይኖራል?
ሶስትም አይደለም፣ አንድም ስትሸነፍ ያው 3 አመት ሙሉ ያየሁበት ስለሆነ ለኔ እሱ አዲስ አይደለም። ሀዋሳ ቤት 3 አመት ሳሰለጥን ሁሌ በጫና ነው። ስታሸንፍም ስትሸነፍም ያው ነው። ከዚህ ውጪ አንድ አሰልጣኝ ማድረግ የሚገባውን ነገር ያደርጋል። የቡድን እንቅስቃሴ ነበረ። እንደ ቡድን ተጫውተናል። በ performance ደረጃ ስትወስድ ከዛ በኋላ እድል ካንተ ጋር ካልሆነ ደግሞ ገብተህ አትጫወትም እና ከሚገባው ቡድን በላይ ቡድኑ ያደረገው እንቅስቃሴ በጣም ደስተኛ ነኝ። በጣም። ስለዚህ ያው ሽንፈቱ ነው፣ ምናልባት ሽንፈቱ ለቲማችን አይገባም ብዬ አስባለሁ። እና ሌላው የምናየው ይሆናል።
አመሰግናለሁ።
አመሰግናለሁ።
አሰልጣኝ ይታገሱ፣ በማጥቃቱም በአጠቃላይ በጨዋታው እንቅስቃሴ ጥሩ የሆናችሁበት ጨዋታ ነው ያሸነፋችሁት እና ጨዋታው እንዴት ነበር?
ያው ጨዋታው ከሌላ ካለፉት ሁለት እና ሶስት game ኦች የተሻለ ነበር። በሁሉ ነገር በተቻለ መጠን dominate ለማድረግ ሞክረናል። ፍላጎታቸው ጥሩ ነበር። ያ ደግሞ ያው ልጆቹ ካላቸው ነጥብ ጥለዋል። አሁን የመጡበት ስሜት ጥሩ ስሜት ነበር።
ሊጉ ሲጀምር ተከታታይ ሶስት ጨዋታዎች ላይ ጥሩ ስኬት ነበራችሁ። ሊጉ ተቋረጠ። ከብሔራዊ ቡድን መልስ ደግሞ እንደገና team ኡ ላይ ትንሽ መውረድ ነበር። አሁን ደግሞ ተቋርጦ ሲመለስ መሻሻል ነበረ። ይሄ ጠቀሜታ ነበር።
አዎ፣ ያው ባለፈውም ካስታወስክ በባለፈው እንደጀመርን ከመቀሌ ጋር ስንጫወት interview ላይ አንዳንዴ team ኦች ሲያሸንፉ ሁሌ advantage ያገኛሉ። በዛው ስሜት ላይ በዛው tempo መቀጠል ይችላሉ። ሲቋረጥ ደግሞ ይጎዳሉ። እንደ አጋጣሚ ሆኖ ደግሞ ሁለተኛው ሲቋረጥ እኛ በተሸነፍንበት ልጆች በተጎዱብን ሰዓት ነበርና ጥሩ ውጤት አልነበረም። በተቻለ መጠን ድክመቶቻችንን አሻሽለን በምን አይነት ስሜት መምጣት እንዳለብን ሰርተን በነበሩት 8 እና 10 ቀናት ነበሩ። በእነሱ ሰዓት ሰርተን በተቻለ መጠን ነገሮችን ለማስተካከል ሞክረናል። ዛሬ የሚታየው team ለመስራት ተችሏል።
በመጨረሻ ደቂቃ ጎል ነው አሸንፋችሁ የወጣችሁት። ስሜቱ እንዴት ነበር?
ያው ስሜቱ ደስ ይላል። ያው አንዳንዴ ከአቻ ከመሸነፍ ወደዚህ ስሜት መምጣት ቀላል ነገር አይደለምና እስከ መጨረሻው ሰዓት ድረስ ያደረጉት ለጎል ያላቸው ፍላጎት፣ ተነሳሽነታቸው ያው ልጆቹንም አጠቃላይ ደጋፊውንም እስከ መጨረሻ ድረስ እያየ ነበር። Thank you ማለት እፈልጋለሁ። ጥሩ መነሳሳት ነበርና ስሜቱ ደግሞ 80 ውስጥ ማግባት በጣም ነው ደስ የሚለው። ጥሩ ጊዜ ነበር ዛሬ ለኛ።
አመሰግናለሁ።
እኔም አመሰግናለሁ።